በህይወትህ ውስጥ የሰራኸውን ስህተት ሁላ ለመቁጠር ሞክር። በእርግጠኝነት ሳምንትን ብሰጥ፣ አመትን ብሰጥ ቆጥረህ አትጨርሰውም። እሱም ብቻ አይደለም ደግሞ ሳታውቅ የሰራችሁ ሺህ የሚሆኑ ስህተቶች አሉ። ነገር ግን ይህን ሁላ እያወቅን በየቀኑ ለማድረግ የምንሞክረው ነገር ምንድን ነው? ስህተት ላለመስራት መሞከር። በነገራችን ላይ ስህተት ላለመስራት መሞከር እና ስህተትን ላለመድገም መሞከር በጣም ትልቅ ልዩነት አላቸው። እኛ ጥረታችን መሆን ያለበት ስህተትን ላለመድገም ነው እንጂ ስህተትን ላለመስራት አለ። እና አንድ ነገር አእምሮአችሁ እንድታስቀምጡ እፈልጋለሁ። መጀመሪያ ላይ ብዬዋለሁ። እቅዳችሁን አላማችሁ መሆን ያለበት ስህተትን ላለመስራት ሳይሆን ደግማችሁ ስህተትን ላለመስራት ነው። አንዴ ስህተት ይሰራል፣ ሁለቴ ግን ከተሰራ ምን ይሆናል? ምርጫ ይሆናል። እና ያ ነው ጥረታችሁ መሆን ያለበት። እና ያን ነገር ደግሞ እንዴት ማግኘት እንደምትችሉ step ኦችን እዚህ ጋር ዘርዝርላችኋለሁ። Obviously በቃ ስለ ቆጨኝ ብቻ ቀጣይ አልሰራውም ብለህ ወይም ደግሞ አንድ ነገር ሰርቼ ራሴን ስለመከርኩ ወይም ደግሞ ብዙ ነገሮች ብዬ ራሴን የሆነ መጥፎ ስሜት እንዲሰማኝ ስላደረኩ ቀጣይ ይህን ነገር አላደርገውም ብለህ የምታምን ከሆነ ትችላለህ። መልሰም ደግሞ ስህተቱን ትሰራዋለህ። ነገር ግን obviously okay ይሄ ነገር መረዳት ያለብኝ ነገር አለ ብላችሁ የምታምኑ ከሆነ just follow up ተከተሉ። ስለዚህ አሁን ስህተቱን እንዴት ነው መልሰን የማንሰራው የሚሉ የሆነ deep የሆኑ ጥያቄዎች ከመግባታችን በፊት መቅደም ያለበት ጥያቄ ስህተት ራሱ ምንድን ነው? ትልቁ ጥያቄ ነው። ስህተት ምንድን ነው? በእርግጠኝነት ይህን ጥያቄ ትንሽ ልጅም ይመልሰዋል። ነገር ግን okay exact ባይሆንም የእናንተ definition ምንድን ነው እዚህ ጋር? እናም አሁን የምነግራችሁን definition እናንተ add ማለት ትችላላችሁ። እዚህ ላይ ስህተት ምንድን ነው? አንድ ነገር ስህተት የሚሆነው በሁለት ምክንያት ነው። ከሁለቱ አንዱን ሳይጠብቅ ሲቀር አንድ ነገር ስህተት ይሆናል። አንድ ነገር ካለቦታው ካደረጋችሁት መልካም ነገር እንኳን ቢሆን ስህተት ይሆናል። አንድን ነገር ደግሞ ካለ ጊዜው የምታደርጉት ከሆነ ምን ይሆናል ማለት ነው? Exactly ያው ስህተት ይሆናል ማለት ነው። ስህተት በእነዚህ ሁለት ነገሮች ነው define የሚደረገው፣ place እና time። Exact የሆነ ትክክለኛው place እና time ልታደርጉ ካልቻላችሁ ስህተት ይሆናል ነገር ማለት ነው። Of course ስህተትን በዚች ሁለት ቃል define ማድረግ ላልችል እችላለሁ። የሆነ different የሆነ explanation ሊኖር ይችላል እና exact ነው ማለት አልችልም፣ ግን እነዚህ ናቸው በቃ። ሌላው ደግሞ ብዙ ነው፣ ብዙ አይነት ስህተቶች አሉ፣ ብዙ ሺህ አይነት ስህተቶች አሉ። ይሄና ይሄ ነው ብዬ የምነግራችሁ የሆነ ነገር የለም። ነገር ግን ሁሉም መጨረሻችሁ አንድ ነው፣ ቁጭትን ያመጣሉ። በእርግጠኝነት አዎ፣ ለብዙዎቻችሁ ስህተት ቁጭትን ያመጣል። እናም ደግሞ ያ ተፈጥሯዊ የሆነ ነገር ነው። ስህተትን ስትሰሩ፣ የሆነ ጥፋት ስትሰሩ ቁጭት የሚሰማችሁ ሰዋዊ ባህሪያችን ስለሆነ ነው። ያን deny ማድረግ አልችልም። እናም ደግሞ ጥሩ የሆነ ባህሪ አለው፣ ጥሩ የሆነ ነገር አለው። መጥፎ ስሜት ቢሆንም ነገር ግን ደግሞ በዚህ ቁጭት ተነሳስተው ብዙ ሰዎች ህይወታቸውን ለመቀየር ይሞክራሉ። Just የሆነ motivational የሆነ push ይሆናቸዋል። ያን ነገር መልሰው ላለመስራት ቁጭት ይሰማቸዋል። ማለትም የነበረው ቁጭት ትዝ ይላቸውና ይሄንማ መልሼ አላደርግም ይላሉ። ግን ደግሞ ቁጭት አለ ብቻ ተብሎ አንድ ነገር አላደርግም ማለት አይቻልም። እንደዛ ቢሆን እንዳለ ህዝቡ የምትመለከቱት ሰው ሁላ ህይወቱን ቀይሮ ነበር አይደል? በቁጭት ተነሳስተን ብቻ ህይወታችን መቀየር የምችል በእርግጠኝነት። ነገር ግን ደግሞ ያ ስህተት ነው፣ በፍጹም ስህተት ነው። በአንድ ነገር ብቻ ህይወታችሁን ልቀይሩ አትችሉም። ቁጭት እንደ መጀመሪያ የሆነ center ሊሆን ይችላል። ያን ነገር ድጋሚ experience ላለማድረግ okay ለራሴ ቃል እገባለሁ ማለት ጥሩ ነገር ነው። ግን ደግሞ ያ ብቻ በቂ አይደለም። ስለዚህ የምትጠቀሟቸው principle ኦችና ህጎች ይኖራሉ። መጀመሪያ ምን ለማድረግ ቁጭቱ እንዲሰማችሁ እንዳይሰማችሁ አለ። ነገር ግን ደግሞ አንድን ስህተት መልሳችሁ ላለመድገም የሚያደርጋችሁን ነገር ነው የምነግራችሁ። እንዴት እንደምትማሩበት የመሳሰሉ ጥያቄዎች just ቀስ ብለን express የምናደርገው የምናወራው ነገር ነው። ስለዚህ የመጀመሪያው ምንድን ነው? የመጀመሪያው ትልቅ ትልቅ እንኳን አይደለም፣ actually ይቅርታ፣ በጣም ቀላል ነገር ነው። እሱም ስህተትን መቀበል ምን ማለት ነው? ስህተትን መቀበል ምን ማለት ነው? ምን መሰላችሁ? ልባችሁ መቀበል ላይፈልግ ይችላል ይሄን ስላችሁ፣ እውነታው ግን ይሄ ነው። በቃ ብዙዎቻችን ስህተትን አሜን ብለን ላለመቀበል ብለን የምንፈልጋቸው ምክንያቶች ተቆጥሮ አያልቁም። ሀቅ እናውራ። ብዙ ስህተቶች ሰርተናል፣ ብዙ ሰዎች አስቀይመናል። ነገር ግን ስህተት መሆኑን መቀበል አንፈልግም። ለምን? ከተቀበልክማ ስህተት ነው ብለህ ከተቀበልክማ ቁጭት ይሰማል። ቁጭት ደግሞ ቀፋፊ ስሜት ነው። ማንም መሰማት አይፈልግም። ማንም የማይፈልገው ስሜት ቢኖር ይሄ ነው። ስለዚህ ይሄን ነገር feel ላለማድረግ ብለህ ምን ታደርጋለህ? Avoid ታደርገዋለህ። ምክንያት ትደረደራለህ። እንደ ይሄን እኮ ያደረኩት እኮ በዚህ ምክንያት ነው፣ በዚህ ምክንያት ነው ትላለህ። አንድ ነገር ልንገራችሁ፣ አእምሯችሁ ውስጥ ቅረጹት። የምትደረደሯቸው ምክንያቶች ስህተቱን መቼም ቢሆን አያጠፉትም። ሀቁ ያ ነው። በቃ ስህተት ከሰራችሁ ስህተት ሰርታችኋል። የፈለገ ምክንያት ብትደረደሩ ስህተት ስህተት ነው። ብትቀንሱትም ልትጨምሩትም አትችሉም። Of course በፍትሃዊ መንገድ ከተመለከትነው አንዳንድ ሰው የሚሰራበት የስህተት reason ኑና ምክንያቱ ሊያድነው ይችላል። ከብዙ ችግሮች፣ ከብዙ የሆነ ቅጣቶች ሊያድነው ይችላል። ግን at the end of the day ስህተት ነው። እንድትቀበሉኝ የፈለግኩት ያ ነው። Just ስህተት መሆኑን እንድትቀበሉ የፈለግኩት። ስለዚህ አንድ ነገር የሆነ ስታጠፉ ወይ የሆነ እንደዚህ አይነት ነገር ሲኖር okay ስህተት ሰርቻለሁ እንዲህ ብለህ አስጠይቅ። Just የሆነ ካለ ስሜት ምናምን free በሆነ አእምሮ ይኸው ስህተት ከሰራ ሰርቻለሁ ብለህ ተቀበል። የመጀመሪያ step ያ ነው። ስህተትን ሳትቀበል ስህተትን መለወጥ ወዘተ የሚባል ነገሮች የሉ። ከዚህም ጀምሮ። ስለዚህ ታዲያ ሁለተኛው ምንድን ነው? ሁለተኛው ምንድን ነው? ስህተታችንን ተቀበልን፣ ሰሞኑን understand ማድረግ ቻለን። ሁለተኛው ነገር ምንድን ነው? Just አትችልም። መቀየር በፍጹም አትችልም። ምናልባት ለብዙ ሰዎች ነው የምላችሁ፣ የቁጭት ስሜትን እንዲያደርጉ ያደርጋቸዋል፣ እንዲቀዘቅዝ ያደርገዋል። ምክንያቱም ብዙዎቻችን የሚያንገበግበን ነገር ስህተት ከሰራን በኋላ ወይኔ ይህ ነገር ባላረግስ፣ እንደዚህ ባላረግስ፣ እንደዚህ ባላረግስ። ትልቁ ነገር ግን ይሄ ነው፣ መቀየር አትችልም ነው። ይሄ አንተ ጋርም ብቻ አይደለም፣ አንተ ስህተት ስትሰራ ብቻም ሳይሆን ሰዎች ስህተት ሲሰሩ መቀየር አይቻልም። በቃ እዛ ጋር ምንድን ነው የሚባለው? የተደፋን ሌላ ተረት ሊኖር ይችላል፣ አላውቅም። አንድ ውሃን ከደፋው በኋላ መልሰህ ዘግነህ ኩባያ ውስጥ ልታደርገው አትችልም። ምናልባት አዲስ ቴክኖሎጂ መጥቶ ሊሆን ይችላል፣ ግን እስከማውቀው ድረስ አይቻልም። እና መቀየር እስከማትችል ድረስ በአጭሩ መጨናነቅና በዛ ጉዳይ ላይ ማልቀስ ለውጥ አይፈጥርም። ራስን መስደብ ሆነ ስህተቱን የሰሩ ሰዎችን መውቀስ አያስፈልግም። አንድ ቀለል ያለ ታሪክ ልንገራችሁ ዛሬ የተፈጠረ። ከወንድሜ ጋር የሆነ የምንሰራበት ቦታ ላይ ነበር። እናም ቴኳንዶ ማለት ነው። ለብዙዎቻችሁ ካወቃችሁኝ እስካሁን ያው ቴኳንዶ ምናምን እንሰራለን እና ይዞት የሚመጣ ዣንጥላ አለ። እንደምታዩት እንግዲህ ያው ክረምት ነው፣ ዝናብ ነው ምናምን ነገር። ዣንጥላ ይዞ ሄደ ነበር። ዣንጥላውን ረስቶት ወጣ እና የመጀመሪያው ጊዜ አለ፣ ሁለተኛው ጊዜ አስቡት። የመጀመሪያው ጊዜ ረስቶት okay በቃ እንደዛ ከሆነ ችግር የለም ብዬ ደውዬ የሆነ ነገር አደረኩ። ሶስተኛው ላይ ሁለተኛው ላይ ግን ደገመው እና መሀል መንገድ ላይ ከዛ በፊትም ደግሞ ዣንጥላው የተረሳበት ቀን ትዝ ያለኝ ቦታ ላይ አሁንም ትዝ አለኝ። ሳይ የለም ዣንጥላው። የት አለ አልኩት። ረሳሁት አለኝ። እንዴ አልቆም ብዬ አሰብኩ። አሁን ተበሳጭቻለሁ። ምክንያቱም ከዚህ በፊት እንደዚህ አይነት ስህተት ሰርቶ okay ምንም አላልኩትም፣ የመጀመሪያው ስህተት ነው ምናምን ነገር ብዬ የሚሆነው ሆኗል። አሁን ግን completely ድጋሚ ያን ስህተት ደገመው። እንዲህ ምናምን ብዬ ተበሳጨሁ፣ ብዙ ነገር አልኩት ምናምን ነገር። ከዛ ግን ያን ነገር ካልኩ በኋላ ቆጨኝ። እንዴ ምን ነው እንደዚህ ያልኩት ምናምን ነገር አልኩ። መቀየር አልችልም፣ ምንም መቀየር አልችልም። በቃ ዣንጥላውን ጣለው ጣለው ነው በቃ። እሱን እዚህ ጋር የወንገር ማለት እችላለሁ፣ እንደዚህ እንደዚህ አታርግ መልሰህ እንዳፈጽም አልችላለሁ። ያ ሌላ ጉዳይ መምከር ነው። ግን ወቀሳ ወዘተ የመሳሰሉ ነገሮች value የሌላቸው ገባችኋል? እና መቀየር የማልችለው ነገር መቀበል መቻል። ከዛ እንደዛ ራሴን ስል በቃ ተረጋጋሁ ነው። መቀየር የማንችለው ነገር just መተው ነው ትልቁ መንገድ ማለት ነው።
ሶስተኛው ይህ ደግሞ ስህተትን መልሳችሁ እንዳታረጉ ትልቁ ምንድን ነው የሚባለው? ምን ልበላችሁ፣ ትንሽ የሆነ ሞቅ ያለ ስም ልስጠው ብዬ ነበር፣ ግን ለማንኛውም ስህተትን መልሳችሁ እንዳታደርጉ የሚያደርጋችሁ ነገር ይሄ ነው። ትልቅ ነገር አይመስልም። እናም ደግሞ ይሄን ያህል ትልቅ ነገር ነው ማለት አልችልም። ግን ደግሞ በተመሳሳይ መንገድ ደግሞ ብዙ ሰዎች ይሄን ነገር አያደርጉትም አይደል? አይማሩበትም ስህተታቸው። አንድ ነገር እኮ I think intro ላይም ብያለሁ መጀመሪያ ላይ፣ ስህተትን መልሰህ ከሰራኸው ስህተት አይደለም ምርጫ ነው። እና ያው እውነታው ነው። አንድን ነገር አንዴ ከሰራው like የሆነ ስህተት ነው ይባላል። ሁለተኛው ጊዜ ከሰራው ግን ስህተት አይባልም። ታውቃላችሁ፣ ስህተት ሳይሆን የሚባለው ምርጫ ነው የሚባለው። እየመረጥክ ነው የምታደርገው ነው የሚባለው። ገባችኋል? ስህተት የአንድ ጊዜ ጉዳይ ነው። ምርጫ ግን ያው of course ከአንድና ከሁለት ጊዜ በላይ ሲደጋገም ያ ነገር ምርጫ ይባላል። እና ብዙ ነገር እንደሞ ማለትም ደግሞ ስህተትን የሚደግሙ ሰዎች ይሄ ማድረግ ስለማይችሉ መማር አይችሉም። ይቅርታ ይቅርታ፣ ሀቁን ነው የምነግራችሁ። ምንም ነገር የሆነ አለ ደባብቄ የሆነ ቆንጆ በሚመስል መንገዱ ልሰጣችሁ አልችልም። ሀቁን ነው የምነግራችሁ። መማር ስላልቻሉ ምንም አይነት የሆነ ሚስጥር የለውም፣ የሆነ ጥበበኛ የሆነ መንገድ የለውም። በቃ ይሄ ነው፣ መማር ስላልቻሉ። አንድ ሰው ከስህተቱ መማር ካልቻለ በእርግጠኝነት ይደግማል። ለምን ይመስላችኋል? ወይም እስቲ በራሴ ባስረዳችሁ understand ልታደርጉ ትችላላችሁ ያስባለሁ። Understand ልታደርጉ ትችላላችሁ ያስባለሁ። ፍትህ እዚህ ጋር ያለው ልጅ ማለት ነው። እስቲ ትልቁ ጥፋት ለእናንተ ምንድን ነው? እስቲ አዎ፣ ፍትህ ብርጭቆ ይሰብራል። አወደመው ማለት ነው። እንዴት ነው ይሄ ነገር የተፈጠረው? በግራ እጁ ፍትህ ማለት ነው። ብዙ ጊዜ አድርጓለሁ፣ እውነት ለመናገር አልዋሽም። በግራ እጁ ስልክ ይዞ ነበር ወይ text ያደረገን ምናምን ነገር ወይ መንገድ ያየ ነው እያየው ነው። ከዛ እናቱ ብርጭቆ አምጣ፣ እንግዳ መጥቷል፣ ብርጭቆ አምጣ ያው የሚባል ነገር ነው አይደል? ልጅ ታዛላችሁ። ከዛ ፍትህ ስልኩን እየጎረጎረ ብርጭቆ ይዝና ይሄዳል። አይ አልተሰበረም እስካሁን ተረጋጉ። ከዛ ውሃ ይሞላዋል። ውሃ ይቀዳበትና ብርጭቆ ውስጥ አሁንም ስልኩን ያየ ሊሰጥ ሲል የሰውየውን እጅ አላየውም። ከዛ አመለጠው፣ ተሰበረ። አሁን ይህ ምንድን ነው? ስህተት ነው። አንዴ ለመጀመሪያ ጊዜ የሰራው ፍትህ ስህተት ሰራ እዚህ ጋር አሁን ፍትህ። ከዛ obviously እናቱ ተቆጣችው። እንዲህ ምን ያሱ ነው እናት ብዙ ነገር ተባለ እዚህ ጋር ብዙ ነገር ምናልባት even ስለ ስልኩ ራሱ ተወርቶ ሊሆን ይችላል። ግን ዋናው ሀሳብ ስለሰራው ስህተት ቆም ብሎ አላሰበም ፍትህ። ከዛ ምን ያደርጋል? ተመሳሳይ situation ይፈጠራል፣ ተመሳሳይ ነገር ይፈጠራል። ድጋሚ ብርጭቆ አምጣ ይባላል። ሌላ ጊዜ ማለት ምናልባት ከ1 ዓመት 2 ዓመት በኋላ ሊሆን ይችላል፣ አይታወቅም ይሄ ነገር። ከዛም ምክንያቱም ታሪክ እየፈጠርኩ ያለሁት እንድትረዱት ነው። ተመሳሳይ ነገር ያደርጋል። ቀስታ በዛውባችኋል። ተመሳሳይ ነገር ያደርጋል። አሁንም ይሞላል ውሃውን፣ ለመስጠት ሲሞክር ይሰበራል። አሁንም ይሰደባል። ለምን ይመስላችኋል? Obviously ነው የምላችሁ፣ ፍትህ ከስህተቱ ሊማር ካልቻለ ይህን ነገር 1000 ዓመት ብትሰጡት 1000 ዓመት ሙሉን እንደዚህ አይነት ስህተት እየሰራ ይኖራል። ለምን? ትልቁ ጥያቄ ነው። ለምን? ቅድም ያልኳችሁ ነገር ከምን ከስህተቱ ሊማር ስላልቻለ ነው። በቃ እንዴት ነው ከስህተቱ ሊማር የሚችለው? መጀመሪያ ቆሞ ያጠናል፣ ያጠናል፣ ያጤናል፣ ያጠናል ማለት ትችላላችሁ። ያጤናል ግን ወይም ደግሞ ያጠናል፣ ለራሱን ይመለከታል ያደረጋቸው ነገሮች። ለምንድን ነው የብርጭቆ የተሰበረው? ቀላል ነገር ሆናል፣ ግን ለማስረዳት ነው። Of course ለምንድን የተሰበሩ ይላል። ያ ያለ የነበሩት ሁኔታዎች የሰውየው ስህተት ሊሆን ይችላል። ማለትም ሰውየው ለምን አላየም፣ ለምን ዘሎ አልያዘውም ሊሆን ይችላል። ይህ አንደኛው የሰዎች ባህሪ ነው። ጥፋትና ስህተትን ሰዎች ላይ መውቀስ፣ responsibility ን አለመውሰድ ትልቁ ትልቁ ያለ ነገር ነው። ስህተትን ተቀብሎ okay ይሄ ነገር እኔ ያጠፋሁት ብሎ ይቅርታ እንኳን ማለት ራሱ አለመቻል ይህ ትልቁ ኃጢአት ነው። ከዚህ ውስጥ ራሱ ነገር አለ። ስለዚህ ምን ታደርጉልኛላችሁ? ታጠናላችሁ ራሳችሁን። ለምንድን ነው ስህተት የሰራሁት? ወረቀት አውጣ ከፈለግ even more like የሆነ more critically ማሰብ እችላለሁ ብለህ ካመንክ እኔም ጨነቀኝ፣ እጅህንም ኪስ ውስጥ ከተህ አስብ። ግን ደግሞ ትልቅ የሆነ ጥፋት ከሰራ ወይም ትልቅ የሆነ mistake ከሰራ በምትሰራቸው ነገሮች ላይ ወረቀት አውጥተህ ትንሽ እንትን ትመስላለች። ወረቀት አውጥተህ ጻፈው፣ የሰራውን ስህተት ጻፍ። ስትጽፈው ያው ስህተቱ እንደሰራ ተቀበልክ ማለት ቅድም ያወራነው ነገር ስህተትን መቀበል። ሁለተኛ ላይ of course ልቀየር ነው የማችል ታውቃለህ፣ አሁን ተስማምተሃል ከራስህ ጋር። ሶስተኛ ለመማር ትሞክራለህ። ለመማር የምትሞክረው እንዴት መሰለህ? ይህን ስህተት ሰርቼዋለሁ መልሼ አልሰራውም በማለት አይደለም። ነገር ግን ደግሞ ራስን ጥያቄ በመጠየቅ ነው። አንደኛው የምትጠይቀው ጥያቄ ለምንድን ነው ይህን ስህተት የሰራሁት ነው። ለምን ያን ስህተት እንደሰራ ካወቅክ በእርግጠኝነት ነው የምልህ ያን ስህተት መልሰህ አትሰራውም። Of course apply ካደረግከው ከተጠቀምከው። ስለዚህ የምትማርበት መንገድ ይሄ ነው ባጭሩ። እነዚህ ነገሮች ተከተልክ የመማር stage ላይ ሲመጣ ግን ራስን ጥያቄ ጠይቃለህ፣ ጥያቄዎችን ጠይቃለህ። ለምን ትላለህ? ለምንድን ነው ይህን ስህተት የሰራው ስትል ብዙ ምክንያቶች ይመጣሉ። ፍትህ አንደኛ ስልክሌ ነበር። ስለዚህ ስልክሌ ከነበር obviously ስልኩን ካስወገደውና ሲታዘዝ ስርዓቱን ይዞ ሀሳቡን ሰብስቦ የተባለው ነገር የሚያደርግ ከሆነ ያን ስህተት መልሶ አይሰራውም ማለት ነው። Of course ሊፈጠር ይችላል፣ ግን occasion ኑና እድሉ ይቀንሳል አይደል? አንድን ስህተት እኮ ላለመስራት 100% guarantee ያላችሁ ማለት አለ። Guarantee እየሰጣችሁ አይደለም እዚህ ጋር፣ በኋላ መታችሁ እንዳትጠይቁኝ፣ ግን ይቀንሳሉ። ገባችኋል? ዋናውም ደግሞ ነገር ይሄ ነው፣ መማራችሁ ነው በቃ። ስለዚህ ተማራችሁበት። ለምንድን ነው ስህተት የሰራው ስትሉ ምክንያቶች ይደረደራሉ። ከዛ ቀጣይ ያን ነገር ላለመስራት እነዚህ ምክንያቶች ሪሙቭ ማድረግ ነው። ገባችኋል? ከዛ በእርግጠኝነት አሰቡት። ያ የመጀመሪያው ነገር ነው። እና እኔ አሁን ለምን ሰራ ነው አሉ። ሌሎች ጥያቄዎች መጠየቅ ትችላላችሁ። ይህ ነገር ምንድን ነው ማለት ትችላላችሁ። ይህ ነገር ስላጠፋችሁ ስህተት more detail መግባት ትችላላችሁ። ጥያቄዎችን በመጠየቅ በተለያየ direction በመመልከት እንደ አሳቢ መመልከት ትችላላችሁ። እንደውም አንድ ጊዜ እዚህ ጋር ለጥፌው ነበር ጽፌ የሆነ መጽሐፍ ላንብብ የሆነ አላውቅም፣ ብቻ ጥያቄዎችን በተለያየ አይነት direction መጠየቅ ገባችኋል? እና ይህ ነገር critical thinker እንድትሆኑ ያደርጋችኋል። በወረቀት የተጀመረ ነገር even in the future ቆማችሁ ይህን ነገር critical በሆነ መንገድ እንድታስቡት allow ያደርጋችኋል። አእምሯችሁ ምንድን ነው enable ያደርጓል። ይህን ነገር እስካሁን ያልነበረ setting ነበር አእምሯችሁ ውስጥ። ይህን ነገር ግን apply ማድረግ ስትጀምሩ ከህይወታችሁ ጋር ይዋህዳል። ይህ ነገር በቃ እያንዳንዱ የምትሰሯቸው ነገሮች ቆማችሁ ማጤን ትጀምራላችሁ። እንደ ሀሳቢ ሰው ለምንድን ነው ስህተት የሰራሁት ለምንድን ነው እንደዚህ ስትሉ ምን ይኖራችኋል ማለት ነው። ሁሌ የምነግራችሁ ነገር ይሄ ነው። Self awareness ይኖራችኋል። ጠያቂ ሰው self awareness ይኖረዋል። Self awareness ራስን ማወቅ፣ ራስን ስትረዳ የተረፉ ነገሮች ይመጣሉ ነው። I think በቃ just ከዚህ በላይ ባወራ ማንዛዛት ነው የሚሆነውና እዚህ ጋር ላቁም። እኔ ግን ሀሳቡ ይሄ ነው። በቃ ብቻ እስከ ቀጣይ ቪዲዮ ድረስ ቻው ቻው።